ከ8 ወራት በፊት ከወላይታ ከተማ በአንድ መንደር ውስጥ ሶስት ታዳጊዎችን አባብላ ወደ መሀል ከተማ ያመጣችው ግለሰብ አሁንም እየተፈለገች ነው። እንግዲህ እነኚህ ታዳጊዎች ከ12 እስከ 14 ዓመት እድሜ እንዳላቸው ይገመታል። በዛሬው ዕለት የ12 ዓመቷ ታዳጊ በሰው ቤት ሰራተኝነት ተቀጥራ ኮዬ ፈጬ በሚባለው አካባቢ የጋራ መኖሪያ ቤቶች ባለ አንድ ቤት ውስጥ መገኘቷን የቅርብ ቤተሰብ ለሸገር ኢንፎ ሚዲያ ተናግሯል። አሁን ላይ የህፃናት መሰረቅ፣ ደብዛቸው መጥፋትና እንዲሁም ደግሞ የህፃናት ጉልበት ብዝበዛ እየበዛ መምጣቱ ይታወቃል። በተለይ ደግሞ ከተለያዩ የደቡብ ክልል አካባቢዎች ታዳጊዎችን የተሻለ ገንዘብ ታገኛላችሁ፣ ጥሩ ልብስ ትለብሳላችሁ እያሉ እያባበሉ ባልጠና ሰውነታቸው ባልበሰለ አእምሯቸው እንግዲህ እየደለሉና እያታለሉ ወደ አዲስ አበባ እያመጡ ብዙ ችግር የሚፈጥሩ እንዳሉ ይታወቃል። በከዚህ ቀደም መሰናዷችን ከዓመታት በኋላ ቤተሰቦቹን ያገኘው ወጣትንም እንዲሁ ታስታውሳላችሁ። ይህችም የ12 ዓመት ታዳጊ ከ8 ወራት በኋላ ቤተሰብ ለማግኘት ችላለች። አሰሪ ሆኖ የተገኘው ግለሰብ እንግዲህ እኔ ከአሰሪና ሰራተኛ ወይንም ደግሞ በተለምዶ ከደላላ ቤት ነው ያገኘኋት ሲል ለፖሊስ ምላሽ ሰጥቷል። ነገሩ ምንድን ነው የሚለውን የቅርብ ቤተሰብ በቀጥታ የስልክ መስመራችን ላይ አግኝተናል። ስለዚህ እንነግራችኋለን። በያላችሁበት ቆይታችሁን ከሸገር ኢንፎ ጋር እንድታደርጉ በአክብሮት እየጋበዝን የፕሮግራማችን አጋር ስፖንሰር ጊፍት ሪል ስቴት ነው። ጊፍት ሪል ስቴት ላለፉት 2 አስርት ዓመታት የተለያዩ ሶስት ትላልቅ መንደሮችን ገንብቶ ለደንበኞቹ ያስረከበ ሲሆን አሁን ደግሞ በመሀል ከተማ በለገሃር ትልቅ መንደር እየገነባ ይገኛል። ይህ መንደር በ84 ሺህ ካሬ ላይ ያረፈ ከባለ አንድ እስከ ባለ አራት መኝታ ቤቶችን የያዘና የተለያዩ የካሬ አማራጮች ያሉት ሲሆን የጊፍት ሪል ስቴት ልዩ መለያው ደግሞ በኢትዮጵያ ብር መሸጡ እንደሆነ ተናግሯል። የፕሮግራማችን አጋር ስፖንሰር ጊፍት ሪል ስቴት ነው። ከጊፍት ሪል ስቴት ቤቶችን ግዙ እያልን ወደ መረጃችን ነው የምናልፈው።
ጊፍት ሪል ስቴት ላለፉት 2 አስርተ ዓመታት ልምድን ያካበተው ጊፍት ሪል ስቴት እስካሁን ሶስት ግዙፍ መንደሮችን ገንብቶ አስረክቧል። አሁን ደግሞ በመሀል ከተማ ለገሃር ሌላ ትልቅ ከተማ እየገነባ ነው። ይህ መንደር 84 ሺ ካሬ ላይ ያረፈ ሲሆን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶች በተለያየ ካሬ አማራጭ ይዞላችሁ መጥቷል። በኢትዮጵያ ብር መሸጣችን ልዩ ያደርገናል። የመብራት መቆራረጥ፣ የከርሰ ምድር ውሃ፣ ቆሻሻ ማስወገጃ፣ የመኪና ማቆሚያ፣ የልጆች መጫወቻ፣ መዝናኛ እርስዎን አያሳስቦትም። ለቢሮና ለ site ቀጠሮ በ0983 49 84 65 ይደውሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።
እጅግ አሳሳቢ እየሆነ የመጣው የህፃናትና የታዳጊዎች መጥፋት ለብዙ ወላጆች ራስ ምታት እንደሆነ ይታወሳል። በደቡብ ክልል ባለ አንድ መንደር ውስጥ ሶስት ታዳጊ ህፃናትን ሰርቃ ወደ አዲስ አበባ የመጣችው ግለሰብ አሁንም እየተፈለገች ነው። ከተሰረቁት ሶስት ታዳጊዎች መካከል አንዷ በዛሬው ዕለት በኮዬ ፈጬ በሚባለው የጋራ መኖሪያ ቤቶች በአንዱ ቤት ውስጥ መገኘቷን ሰምተናል። የቅርብ ቤተሰብ የሆነው ማቲያስ ስለ ሁኔታው እንዲህ ሲል አስረድቶናል።
ልጅቷ እናትግና አባት ጋር ትሁናት ብሎ እናት አባት እያሳደገ ነበር ሶስት ልጆቹ። ከነሱ መሀል አንዷ ገንጥላ ወደ አዲስ አበባ የት እንዳስገባች እናት አየር ጤና አካባቢ ላላ አሳልፋ ሰጣች። ሰርቃ ያመጣ ልጅቷ ማለት ነው። ያ ሰርቃ የሚያመጣ ልጅቷ ደግሞ ተቀባይ ስላላት ነው የምታመጣት እንጂ ዝም ብላ ከቤት ሰርቃ አታመጣትም። ለእሷ ገቢ ብላ ነው የምታመጣትም። እና ይሄ ልጅቷ ማጥፋቱ ምክንያት እናትዮ ደግሞ በየቀኑ እዛ አረብ ቤቱ የራሱ እያለቀሰች ትደውላለች ቤተሰብ ጋር፣ ልጅቷ እስከ ዛሬ አልተገኘችም። አይ እኛ አላገኘንም እስካሁን ድረስ እየፈለግ ፍለጋ ላይ ነን እያሉ ነው። ስለዚህም ከዛ መሀል ላይ እንግዲህ ፈጣሪን ገዛ ዛሬ ቀን ደግሞ እውነት ትላንት ወዲህ ሄጃለሁ። ስለዚህ ሄጃለሁ እዛ ብሎክም ደርሻለሁ። ብሎክ አንድ ነው ኮዬ ፈጬ እና ያ ቤቱ ስደርስ ከይሁድ ላይ ስደርስ አልከፍትም አለ። አትምጣ አትምጣ ትሞታለህ ምናምን የሚል ዛቻን ፈጥሮ እዛ ጎረቤቶቹ። ከዛ ትቼ ወጣሁ የራሴን ፈልጋለሁ ብዬ ዛሬ ለደህንነት ብዬ ቀጥታ ፖሊስ ጣቢያ ሄድኩ። ፖሊስ ጣቢያ ደግሞ አዛዡ ሲወጣ ስል መኪና ውስጥ ሆኖም ኮማንደር እንደዚህ እንደዚህ ችግር አጋጥሟል። ልጅቷ ከዚህ 7 8 ወር የሚያህል ከጠፋን ቀን ጀምሮ ፍለጋ ላይ ሆነን ዛሬ ግን አግኝተናል።
ግን ለእኔ ለራሴ ደህንነት የሚሄድ እባክህ አንድ አንድ እንኳን ሁለት ፖሊስ ይዘዘኝ ብዬ ጠየኩት። በቃ በዚህ ቁጥር ደውልልኝ እንደሰጠ በቃ ስልኩ በራሱ ስልክ ደወለ፣ ሰጠ። ቀጥታ ገባ። ሰውዬው ተያዘ። አመጣን።
ልጅቷን አገኛችኋት?
ታዳጊው ጋር ቤት እያለ ተኝቶ እያለ ያዝኩት እኮ ጠዋት ሄጄ 2 ሰዓት። ከዛ በኋላ ልጅቷን አመጣው ፖሊስ ጣቢያ እስከ 6 ሰዓት ድረስ ኮማንደር በሌላ ጉዳይ ሲዞር መጥቶ እኛም ደግሞ ግቡ ብሏል። እሺ ብለን ቢሮን ገባን። እንዴት አመጣ እንዴት ወሰድክ ብለን ሰውየው ሲጠይቅ እኔ በእጅ በደላላ እጅ ነው ሰራተኛ ፍለጋ ሄጄ አገኘው አለን። እግሬ ላይ እኔን ውሰድ እኔን ውሰድ ብላ እግሬ ላይ ወደቀች። አው መውደቁም ትችላለች። እሷ ግን እዛ ጋር ሰርቃ ያመጣት ልጅቷ በጫካ ላይ ጥላ በራብም ይሁን ማድሪያ ቤቱ ማጣቱ ምክንያቱም እንደዛ ማለትም ትችላለች። እኛ ግን የምንፈልገው ልጅቷ ናት። አንተ ቤት ከሆንክ እስከ ዛሬ ለምን ፖሊስ አላሳወቅም? ሴቶችና ህጻናት ቤት ቢሮ ሄደ ለምን አላሳወቅም? አንተ አሁን በአሁን ተጠያቂ መሆኑ ታውቃለህ። 18 እንደዚህ እንደዚህ ፖሊሱ እንትን ብሏል። ከአዲስ አበባ ሄዳ በዚህ በዚህ ለእናንተ እንኳን የተሻለ ኑሮ ትኖራላችሁ፣ የተሻለ ብርም ታገኛላችሁ ብላ አጨበርባ አምጥታ እናትና አባት አያውቁም። አሁን የሶስት ልጆች እናትና አባትም አሁን ሁለቶቹ ደግሞ ፍለጋ ላይ ናቸው። አሁንም እስከ ዛሬ
ሶስት ልጆች ናቸው የተሰረቁት።
አዎ ሶስት ናቸው።
የስንት የስንት ዓመት?
እሷ ደግሞ 14 ናት። እሷ ደግሞ አንዷ ደግሞ 12 አይሞላት እንደዛ ነው።
የአንድ እናት ልጆች ናቸው ወይስ የተለያዩ?
አይ ለየብቻ ለየብቻ ናቸው።
ስለዚህ ልጆቹን ነው ያባበሉት ማለት ነው።
አዎ እያባበሉ እኮ በዚህ በዚህ ስራ ታገኛ ብርን ታገኛ ደህና ልብስ ትለብሳላችሁ ብሎ ያመጣሉ። ከዛ በኋላ ይሄ ነው መንስኤው ደላላው ነው።
ከ18 ዓመት በታች የሆኑ ህጻናትን ማሰራትም ሆነ ለሌላ አገልግሎት እንዲውሉ ማድረግ በሕግ እንደሚያስቀጣ ቢታወቅም አብዛኛው ሰዎች ለልጆች ሞግዚት ወይንም ጠባቂ በሚል ህጻናትን እና ታዳጊዎችን በሰራተኝነት ሲቀጥሩ እንመለከታለን። ይህችም ታዳጊ እንግዲህ በምትኖርበት ወይም ደግሞ በሰራተኝነት በተቀጠረችበት ቤት ውስጥ ወደ ሱቅ ራሱ የማትላክ ልጆችን የምትጠብቅ እንደነበረችና የፀሐይ ብርሃን እንኳን አይታ አታውቅም ይላል ማቴዎስ።
ደላላው ይሰጣሉ። ደላላው የተወሰነ ብር ይከፍላሉ። ከዛ በኋላ ይዞ ይሄዳሉ። ልጆቹ የት እንደገቡ አይታወቅም። ይኸው እቺ ልጅቷ ከየት ነው የተገ ከደላላ ቤት ይሄ ሰውዬው ወሰደ እንጂ በራሱ challenge ሰውዬው የሚቀበል ሰው ካለ እንግዲህ ህጉ ምን አይነት ህግ እንደሆነ አላውቅም። 18 ዓመት ለሰው ቤት እንደሚሰጠው ህግ ምን አይነት ህግ እንደሆነ አላውቅም። ልጆቹ ቢያንስ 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 18 ዓመት መሞላት አለበት። ደግሞ እዚህ አዲስ አበባ ደግሞ የሚቀበለው ደላላ እንኳን 15 8 ዓመቱ መሙላቱ check አድርጎ ተቀብሎ ለሌላ ሰው መስጠት አለበት። እቺ ልጅቷ በጣም ተጎዳች። እኔን አግኝታ በጣም አለቀሰች። አንደኛ በደስታ ተሞልታ እቤት ሆና እስር ቤት ልበላት በቃ ከቤት አትወጣትም። ልጆቹን እየጠበቀች ውሃን እንኳን ሽንት ቤት እዛው ኮንዶሚኒየም ውስጥ ነው፣ መውጫ ቦታ የለም። ፀሐይ እንኳን አግኝታ እኔ ከኔ ጋር መታ አሁን በደስታ ወደ ቤት መታለች። ስለዚህ ከወላይታ ይሁን ከሌላ ቦታ ይሁን እንኳን በሆነ በኬላ አካባቢ ይሄ ነገር ፍተሻ ቢደረግ አሪፍ ነው። ራሴ በበኩል እቺ ልጅቷ ምክንያት በጣም ተሰቃይተናል። እኔ በበኩሌ ተሰቃይቻለሁ።
ጊፍት ሪል ስቴት ላለፉት 2 አስርተ ዓመታት ልምድን ያካበተው ጊፍት ሪል ስቴት እስካሁን ሶስት ግዙፍ መንደሮችን ገንብቶ አስረክቧል። አሁን ደግሞ በመሀል ከተማ ለገሃር ሌላ ትልቅ ከተማ እየገነባ ነው። ይህ መንደር 84 ሺ ካሬ ላይ ያረፈ ሲሆን በውስጡም ከባለ አንድ እስከ ባለ አራት መኝታ ቤቶች በተለያየ ካሬ አማራጭ ይዞላችሁ መጥቷል። በኢትዮጵያ ብር መሸጣችን ልዩ ያደርገናል። የመብራት መቆራረጥ፣ የከርሰ ምድር ውሃ፣ ቆሻሻ ማስወገጃ፣ የመኪና ማቆሚያ፣ የልጆች መጫወቻ፣ መዝናኛ እርስዎን አያሳስቦትም። ለቢሮና ለ site ቀጠሮ በ0983 49 84 65 ይደውሉ። ጊፍት ሪል ስቴት ማህበረሰብን እንገነባለን።
ወላጅ እናት በአረብ ሀገር ኑሮን ለማሸነፍ ለልጆቿ ለመድረስ እየሰራች ቢገኝም የልጇ መጥፋት ሁልጊዜ ያስጨንቃትና ያሳስባት ስለነበር ልጄ አሁንም አልተገኘችም ወይ እያለች በጭንቀት ሁልጊዜ ትደውል ነበር። አባትም የልጁ መጥፋትና ድምጿን አለመስማቱ የት ትሆን የሚለው ጭንቀት እጅግ ከፍተኛ ነበረ። ይህንን የተረዳው የቅርብ ቤተሰብ ይህችን ታዳጊ ለማግኘት ፎቶዋን ለሰዎች እያሳየ በተለያዩ አካባቢዎች እንዲህ አይነት ልጅ አይታችኋል ወይ በማለት ፍለጋውን ቀጥሎ ነበረ። ግን ደግሞ በአንዱ እለት ይህችን የምትመስል ልጅ በኮዬ ፈጬ ኮንዶሚኒየም አካባቢ አይተናል በመባሉ ወደዛ ትኩረት አድርጎ እንደፈለገ እና በመጨረሻም እንዳገኛት ነግሮናል።
እሱ ከዚህ በፊት የአዲስ አበባ ሴቶችና ህጻናት ጋርም ሄጄ በአካል አናግሬያለሁ። አልተመዘገበም እንጂ አናግሬያለሁ። ፖሊስ ደግሞ 991 በፌዴራል ፖሊሱ ጋር አንድ ቁጥር ጭኜ አናግሬያለሁ። እንዲህ እንዲህ ስንል በቃ ከተገኘ ላክልኝ ምናምን በፎቶ ሁሉ አላኩም። የኔ ትንሽ ስልክ ስለሆነ አልተመቸችም እና ሆኖም እኔ ሰው በሰው ጓደኛ እዛ ጋር የሚሰሩ ሴቶቹን እዛ ጋር የሚሰሩ ፖሊሶቹን ጠይቀው በፖሊስ ብዙ መረጃ
የልጅቷን ፎቶ ይዘህ ማለት ነው?
አዎ እንደዛ ነው። በዚህ ብሎክ ላይ አላት እዛ ኮዬ ፈጬ አካባቢ እቺ የሆነ ሱቅ ላይ ሲወጣ አይቻለሁ የሚል ጭምጭምታ ወሬ ሰማሁ። ያ ቦታ ደግሞ ተከታታይ አንድ ወሩ ሙሉ ተከታትያለሁ። በባስ እየሄድኩ ማለት ነው። በባስ እየሄድኩ ከዛ በአጋጣሚ ሱቅ ሰዎቹን ጠይቄያለሁ። እንዲህ እንዲህ ስል ሱቅ ሰዎች እቺ ልጅ አይተን ማናቀን በሌላ አንድ ልብስ ቤት ገብቼ ሙስሊም ቤቱ አሳየና ይሄ ቤት ሰውዬው እቺ ልጅቷ እዚህ አካባቢ ነው እዚህ ብሎክ ነው አለች። ተከታተልኩት፣ ፎቶና ልጅቷን ይዘ ተከታተልኩት። እዚህ ናት። አዎ ተከታተልኩ። ግቢውን ገባው፣ ብሎኪንግ አንተ ሌባ ነህ ይበሉ፣ ችግር የለም እስከምታገኝ ሌባ። እኔ ሌብነት አይደለም የመጣው። አንደኛ ብሎክ ላይ ያለው ሰዎች ኧረ ይኸው እዚህ ቤት ነው እዚህ ቤት ሰውዬው ነው አሉት። ፈጣሪ ገዛ ነው ብዬ ቀጥታ ወደ ቤቴ መጣሁ። ብዙ ቀን ተቀጣጥሬ ሄድኩት። አልተመቸ። እነሱ ለበዓል ክፍለ ሌላ ሀገር ሰንዳፋ አካባቢ ሄዱ። ከዛ መጥቼ አጣው። ትላንትና ነበረ። ትላንትና በሌላ case ነው የቀረው። ዛሬ ጠዋት 10:30 ከቤቴ ወጣው። አቦ ላይ ባስ ይዤ ኮዬ ፈጬ ደረስኩት። ፖሊስ ታዘዘ። በዛ ምክንያት ፈጣሪ ረድቶኝ አወጣው። ደግሞ ያለች 1,000 6,000 ብር ስድስት ሰርታለች። እሷም ደግሞ በ30 ብሎን ቀጥሮኝ እና ፖሊስ እንደዚህ አይነት ለሴት እገዛም እስከዛ ነው። እኔ በእውነት በበኩል ምንም አለ ብዬም አላምንም። እግዚአብሔር አግዞኝ ነው እኔ ያወጣው እና እንደዚህ አይነት case አለ።
በጥሩ ጤንነት ነው ያገኛችሁት ልጃችሁን?
ልጅቷ አሁን ጥሩ ጤንነት ነው ያለው። ያን ወደፊቱ ምን እንደሆነች እኔ አላውቅም። ለዛሬ እኔ በጤንነት ያለ ያገኘው።
ተመስገን። እናቷ አረብ ሀገር ኑሮን ለማሸነፍ በስራ ላይ እንደሆነች ነግረኸኛል። የልጇን መገኘት ሰማች?
እንግዲህ እስከ ዛሬ ስልክ እኔ ቅድም ብያለሁ፣ እቺ ትንሽ ስልክ ስለሆነች ነው እንጂ እና በሌላ ስልክ ሆኜ ቁጥሩን ይዣለሁ። እዛ ወደ ሳሪስ አካባቢ ወጥቼ በምንም ፎቶም ሁሉን ልጅቷ ከኔ ጋር መኖሯም አሳያለሁ፣ እነግራለሁ።
እስቲ ይሄን ፕሮግራም ልትከታተል ትችላለች እና ስሟን ጠርተህ ልጅሽ ተገኝታለች በልና ደስታውን አብስራት።
Okay፣ ልጅቷ እናቴ እንግዲህ አባቱም መልካሙ ነው። እንግዲህ ልጅቷ መገኘቷ ቤተሰቡ ቅድም ሳይነግር አይቀርም በሌላ ስልክ ላይ ግን እናትየው ስም ቴቤ ናት። ስሟ ግን ብዙ ረስቻለሁ፣ በጣም ይቅርታ። እንግዲህ ያለች ሁኔታ እሷም ደውላለች በቀጥታ በዶላር ካርድ ሞልታ እባክህ ተባበረኝ ስንል እሷም ብዙ ጫና የዛሬ 4 ቀን ሁሉ በካርድ ቀጥታ ነው የምደውለው እንደዚህ በእኔ ስልክ ላይ። ስለዚህ እባክህ አትደውይ፣ ፈጣሪ ብቻ ጸልይ፣ ፈጣሪ ይረዳል፣ አቅጣጫውን አሳይቷል። ከዚህ ይህን ብቻም አይደለ እኔ ብዙ ቦታ ፈጣሪ ረድቶኛል። ይቅርታ አንድ ማሳሰቢያን በዚህ ላይ ጨምራለሁ።
አንተ ለልጅቷ ምንድን ነው የቤተሰብ ቅርበት?
ለእኔ እንትን የባለቤቴ ወንድሜ ልጅ ናት።
የባለቤትህ ወንድም ልጅ።
ወንድሜ ልጅ ናት።
እንግዲህ ወደ ደቡብ አካባቢ በተለይ ገና እድሜያቸው ያልጠና ከትምህርት ገበታቸው ላይ እየነጠሉ ወደ መሀል ሀገር እያመጡ በጣም ብዙ ጉልበት ብዝበዛ እንዳለ ይሰማልና እንግዲህ ይህችም ታዳጊ ዛሬ ሰው ቤት ከምትሰራበት ለማግኘት ችላችኋል። በጥሩ ጤንነት ላይ እንደምትሆን ተስፋ እናደርጋለን። በጣም እናመሰግናለን። እንኳን ደስ አላችሁ እላለሁ። እንግዲህ እንደዚህ ልጆችን እያባበሉ ደግሞ ከክፍለ ሀገር የሚያስጠፉ ሰዎችም በሕግ ተጠያቂ መሆን እንዳለባቸው እናምናለን። እንግዲህ በቅርቡ በሕግ ቁጥጥር ስር ትውላለች ብለን እናምናለን።
እሺ፣ እግዚአብሔር ይስጣችሁ። እኔም እንደዛው ብዬ አምናለሁ።
ሸገር ኢንፎ አዳዲስ ወቅታዊና ተአማኒ የሆኑ መረጃዎችን ያገኙበታል። በሳል ፖለቲካዊ ትንታኔዎችንም ያደምጡበታል። Subscribe በማድረግ ቤተሰብ ይሁኑ። የምንለቃቸው ቪዲዮዎች ፈጥነው እንዲደርሱ የደውል ምልክቷን ይጫኑ። ውዴታውን ለመግለጽ like፣ ሀሳቡን ለማካፈል comment፣ ለሌሎች ለማጋራት ደግሞ share ያድርጉ። አብራችሁን ስለምትሆኑ ከልብ እናመሰግናለን። ሸገር ኢንፎ ታማኝ የመረጃ ምንጭ።